ሀገረ መንግስት ግንባታን በማሳየት ረገድ የላቀ አስተዋጽኦ ባለው በብሔራዊ ቤተ መንግስት ነው ዛሬ የሚገኘው። ተመልካቾች፣ ይህ የምትመለከቱት ብሔራዊ ቤተ መንግስት 1948 ዓ.ም ጥቅምት 23 ቀን አጼ ኃይለ ሥላሴ 25ኛ ዓመት የዘውድ በዓላቸውን ሲያከብሩ የመጀመሪያ phase ኡ ተጠናቀው ተመረቀ። ከዛ በኋላ ደግሞ በዘመነ ደርግ ይህ ቤተ መንግስት ከኢዮቤልዩ ስያሜው ወደ ብሔራዊ ቤተ መንግስትነት ስያሜው ተሸጋገረ። ይህን ተከትሎ ይህ ቤተ መንግስት በዘመነ ደርግ የበርካታ የውጭ ሀገር መንግስታትና መሪዎቻቸው ተስተናግደውበታል። በዘመነ ኢህአዴግ ደግሞ ይህ ቤተ መንግስት የርዕሰ ብሔሩ መቀመጫ መሆኑ አይዘነጋም። ከዛ በኋላ ለበርካታ ወራት እድሳት ተከናውኖለት እንደምትመለከቱት የኢትዮጵያ ሀገረ መንግስት ማሳያ ብሎም ደግሞ የአፍሪካ ማንነት ማንጸባረቂያ ሆኖ ለጎብኚዎች ክፍት ሆኗል። ቤተ መንግስቱንና አጠቃላይ ውስጣዊና ውጫዊ ገጽታውን ዛሬ ለእናንተ ላስጎበኛችሁ ነው። አብራችሁን ቆዩ። ጤና ይስጥልን።
ጤና ይስጥልን።
እንዴት ነህ?
ኤንቢሲዎች እንኳን ደህና መጣችሁ።
እንኳን ደህና ቆየህ።
አበራ እባላለሁ።
እሺ፣ በጣም ጥሩ።
የዚህ ግቢ አስጎብኚ ነኝ። እንኳን ወደ ብሔራዊ ቤተ መንግስት ሙዚየም ደህና መጣችሁ።
እንኳን ደህና ቆየህ።
እንደምታውቁት ቤተ መንግስቱ የንጉሰ ነገስት ቀዳማዊ ኃይለ ሥላሴ ቤተ መንግስት የነበረ 1948 የመጀመሪያው ግንባታው ያለቀበት ሲሆን የ25ኛ የንግስና በዓላቸውን ምክንያት በማድረግ የተገነባ ቤተ መንግስት ነው። በሁለት ዙር ግንባታ የተገነባ ቤተ መንግስት ሲሆን የመጀመሪያው ግንባታ ያለቀው ከልዑላን መኝታ ክፍል እስከ ትልቁ የምታየው በር ድረስ ያለው ለ1948 ለንግስና በዓላቸው የደረሰ ሲሆን እስከ 1953 ወደዚህ ግቢ አልመጡም ነበር። የመጀመሪያ ቤተ መንግስታቸው አዲስ አበባ ዩኒቨርሲቲ ውስጥ የሚገኘው ገነተ ልዑል ቤተ መንግስት ስለነበረ መፈንቅለ መንግስት የከሸፈው መፈንቅለ መንግስት አብዛኞቻችን እንደምናውቀው የ1953ቱ የታህሳስ ግርግር የሚባለው ከግርግሩ በኋላ ነው ወደዚህ የመጡት።
ወደዚህ የገቡት።
ወደዚህ የገቡት ከ1948 እስከ 1953 እንግዳ ይቀበሉበት ነበር። መኖሪያቸው አልነበረም። መፈንቅለ መንግስቱ ብዙ ጓደኞቻቸውን፣ ጠባቂዎቻቸውን ስለገደለባቸው እዛ መቀጠል አልፈለጉም። ለምን? የጓደኞቻቸው የጠባቂዎቻቸው ደም የፈሰሰበት ቤት ውስጥ መኖር አልፈለጉም። ወደዚህ move ሲያደርጉ ደግሞ ምን ያንሳቸዋል? ዙፋን ቤትና ግብር የሚያበሉበት አዳራሽ ያስፈልጋቸዋል። ፍላጎታቸው ሲጨምር ሁለተኛው ዙር እንዲገነባ ውሳኔ ይተላለፋል። 1961 ግንባታው ተጀመረ። 19 የሁለተኛው phase ያለቀው 1964 ነው ማለት ነው።
የሁለተኛው phase
ንግስት ኤልዛቤትም ኢትዮጵያን ልትጎበኝ ስለነበረ እሷንም ለመቀበል ቤተ መንግስቱንም ሰፋ አድርጎ ቤተ መንግስቱ የኢትዮጵያ ቤተ መንግስት ብቻ አይደለም፣ የአፍሪካ ሀገራት ቤተ መንግስትም ጭምር ነው። 1948 ቤተ መንግስቱ ሲገነባ አብዛኛው የአፍሪካ ሀገራት ቅኝ ግዛት ስር ነበሩ። ቤተ መንግስቱን ሲገነቡ ምሳሌም ለመሆን ለሌሎቹ የአፍሪካ ሀገራትም ቤተ መንግስትን ገንብተው በራስ አቅም በሀገር ሀብት ቤተ መንግስት መገንባት እንደሚቻልም ለማሳየት ስላስፈለገ ትልቅ ኢትዮጵያንም አፍሪካንም የሚወክል ቤተ መንግስት አስፈላጊ ስለነበረ ሁለተኛው ዙር ሰፋ ያለ እንደምታየው ተገንብቷል ማለት ነው። እንደምታየው ቤተ መንግስቱ neoclassical type of building ነው። አውሮፓ ስታንዳርድ ያለው የአውሮፓ መልክ ያለው ሲሆን የአፍሪካ እንዲሁም የኢትዮጵያ ዘይቤ ለመጨመር flavor ለመጨመር ምን ይታይበታል? ቤቱ ላይ የተለያዩ በሁለቱ ህንፃዎች ወለሎቹ መሃል የኢትዮጵያን ሕዝብ የዕለት ተዕለት ኑሮ ዘይቤ የሚያሳይ ፈረሰኛ ታያለ። በ art deco format ማለት ነው። የግንበኛ፣ የፈረሰኛ፣ የአናጺ፣ የገበሬ፣ እረኛ ከነበጋቸው፣ የክብር ዘበኛ የተለያዩ ነገሮችም ተጨምሮ የ neoclassical ብቻ ሳይሆን የአፍሪካም flavor የተጨመረበት የኢትዮጵያን flavor የተጨመረበት ቤተ መንግስት ነው ማለት ነው።
ይሄ ማየው ቀለም 1948 ሲመሰረትና በኋላም ሁለተኛው phase ሲሰራ የነበረ አይነት ቀለም ነው ወይስ ከእድሳቱ በኋላ ነው?
ቀለሙ እድሳት ተደርጎለታል፣ ግን በነበረው መጀመሪያም በነበረው ቀለም ነው እንጂ flavor ኡ አልተቀየረም፣ format ኡ አልተቀየረም።
ቀለም
ለምን? የኢትዮጵያን ታሪክ የአፍሪካን ታሪክ የሚያሳይ ቤተ መንግስት በመሆኑ የነበረውን ማንነት መሰረዝ አስፈላጊ አይደለም። ቀድሞ በነበረው ቀለም ነው እንዲታደስ የተደረገው፣ ቀለም አልተቀየረም ማለት ነው።
በጣም ደስ ይላል። ከየት እንጀምር ጉብኝታችን?
ጉብኝታችን በዚህ ግቢ አምስት መዳረሻዎች አሉ። የመጀመሪያው መዳረሻ የተሽከርካሪ ትዕይንት ነው። የተሽከርካሪ ትዕይንት ማለት የኢትዮጵያን የስልጣኔ ማሳያም የሆኑ የኢትዮጵያ የመንግስት ለውጥም ቀጣይነትን የሚያሳዩ መኪናዎች አሉን። ከመኪና እንጀምራለን።
በነገስታት ታሪክ ውስጥ መሪዎቻቸው የተጠቀሙባቸው።
በነገስታት ታሪክ ውስጥ መሪዎቻችን ሁሉም መሪዎቻችን የተጠቀሙባቸው በዚህ ቤተ መንግስት ማለት ነው። ዛፎቹ የኢትዮጵያ መንግስታት፣ ነገስታት እንዲሁም የአፍሪካ መሪዎች፣ የታዋቂ ሰዎች፣ የአርቲስቶች፣ የአትሌቶች አሻራ ያረፈበት ብዙ ዘመን ያስቆጠሩ ዛፎች ሲሆኑ በዛ ጊዜ የተተከሉ ዛፎች ናቸው። አብዛኞቻቸው ሀገር በቀል ዛፎች ሲሆኑ ጥቂት የውጭ ሀገር ዛፎችም ይታዩበታል ማለት ነው። ግቢው 27 ሄክታር ነው የሚሰፋው። 9 በሮች አሉት። ሲገነባ ቤተ መንግስቱ እዚህ ቦታ እንዲገነባ ውሳኔ ሲተላለፍ ሆን ተብሎ ታስቦ የተገነባ ቤተ መንግስት ነው። ለሁሉም ነገር ማዕከል ይሆናል ተብሎ ታስቦበት የተገነባ። ለምን ከፊት ለፊታችን የአፍሪካ አንድነት ድርጅት የመጀመሪያው headquarter ኡ እዚህ ጋር ነው ያለው፣ ሂልተን ሆቴል፣ ታላቁ ቤተ መንግስት፣ ውጭ ጉዳይ ሚኒስቴር፣ በዚህ በኩል ደግሞ ጊዮን ሆቴል፣ ከጀርባ ዘውዲቱ መታሰቢያ ሆስፒታል፣ ፍልውሃ ድርጅት ከቦት ነው ያሉት ቤተ መንግስቱ። ስለዚህ ለሁሉም ነገር ማዕከል ይሆናል ተብሎ ታስቦ የተገነባ ቤተ መንግስት ነው ማለት ነው።
እዚህ ግቢ ውስጥ አፄ ኃይለ ሥላሴ ለምን ያህል ጊዜ ኖረውበታል ማለት ይቻላል?
ንጉሰ ነገስቱ እንደ ቤተ መንግስቱ ውስጥ የኖሩት እንዳልኩክ መጀመሪያ 1953 ከታህሳስ ግርግር በኋላ ወደዚህ ከመጡ በኋላ እስከ ስልጣን እስኪወርዱበት እስከ 1967 እዚህ ነው፣ እስከ መስከረም 2 ድረስ እዚህ ነው የኖሩት ማለት
እዚህ ነው የኖሩት። Okay። ከ1948 እስከ 53 ላይ ሲታደስ ነው የነበረው ማለት ነው።
ላይ ነበሩት። እንግዳ ሲቀበሉበት ነበር።
ማለት እንግዳ ሲቀበሉበት ብቻ እና ሁለተኛው phase ሲሰራ
እንግዳ ብቻ ሲቀበሉበት ነበር። ሁለተኛው phase ኡ የተጀመረው ከዛ በኋላ ወደዚህ ከመጡ በኋላ ነው።
okay፣ ከገቡበት በኋላ ማለት ነው።
ወደዚህ ከገቡበት በኋላ ያ ማለት 1953 ወደዚህ ከመጡ በኋላ ፍላጎታቸው ጨመረ። የምን ፍላጎት? የዙፋን አዳራሽ ያስፈልጋቸዋል። ግብር የሚያበሉበት አዳራሽ ያስፈልጋቸዋል። ሁለተኛ ማስፋፊያው የተሰራው በዛ ምክንያት ነው ማለት ነው። ቀጥታ ወደ ተሽከርካሪ ትዕይንት ነው የምንገባው። ተሽከርካሪ ትዕይንታችን ዓለም አቀፍ ስብስቦችን ነው የያዘው። በአብዛኛው ሀገራት የማይገኙ የንጉሰ ነገስቱ ልዩ ትዕዛዝ የሆኑ አብዛኛው ሀገር ላይ የማናያቸው አይነት መኪናዎች ናቸው። የምንጀምረው ከአውራሪስ ይሆናል ማለት ነው። አውራሪስ ቀንድ ብቻ ይቀረዋል እንጂ አውራሪስን ስለሚመስል ነው አውራሪስ የተባለው።
መኪናው ሲሰራ ነው አውራሪስ የተባለው።
አውራሪስ የተባለው መኪናውም በዚህ ስያሜ ነው እንዲሰራ የተደረገው።
በዚህ ስያሜ ስሩልኝ ብለው ማለት ነው።
የ1942 የጣሊያን ፊያት ስሪት መኪና ሲሆን የተለያዩ የንጉሰ ነገስቱ ምልክቶችን የምናይበት፣ እንደምታውቁት ንጉሰ ነገስቱ የሰለሞኒክ ስርወ መንግስት አካል ነኝ ብሎ ያምናሉ። በኢትዮጵያ ታሪክም የሰለሞኒክ ስርወ መንግስት ያበቃው በሳቸው እንደሆነ ይታወቃል፣ በታሪክም እናውቃለን። ስለዚህ ሰለሞኒክ ስርወ መንግስት አባል መሆናቸውን የምናይበት፣ የሞአ አንበሳ የምናይበት፣ የስላሴ ኮከብ የምናይበት፣ የእሳቸውም ዘውዳቸውንም ከመኪናው በላይ የምናይ፣ ቅርብ የሚባሉ ቦታዎችን አምቦ ቤተ መንግስት ስለነበራቸው፣ አዳማ እዛ አካባቢም ቆቃ ቤተ መንግስትና መልካሳ ቤተ መንግስት ስለነበራቸው እዛ ሲሄዱ የሚጠቀሙበት ከፊል አገልግሎቶችን የሚሰጥ የራሱ የሆነ መኝታ ክፍል ያለው፣ መሰብሰቢያ ክፍል ያለው፣ መመገቢያ ክፍል ያለው፣ ሻወርና ሽንት ቤት ያለው መኪና ሲሆን ሻወርም አለው።
መኪናው ሻወርም አለው። የሚገርም ነው።
በአብዛኛው ሀገራት የማታያቸው ቅንጡ መኪና ዛሬም የሚሰራ መኪና ነው ማለት ነው።
በጣም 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 ይገርማል። ግዝፈቱ መርከብ ነው የሚመስለው። በነገራችን ላይ የመርከብ ቅርጽ ነው ያለው።
መርከብ ይመስላል።
ስለዚህ ንጉሰ ነገስቱ ከከተማ ሁሉ ወጣ ሲሉ ይጠቀሙበት ነበር።
ከከተማ ቅርብ የሚባሉ ቦታዎችን የሚሄዱ በ plane የማይኬድባቸው ቦታዎችን ሲሄዱበት የነበረ የንጉሰ ነገስቱ መኪና ሲሆን spare part ኡ ነው እንጂ ጣሊያን ተሰርቶ የመጣው የተገጣጠመው ኢትዮጵያ ውስጥ ነው። ኦልማ ጋራጅ፣ እዚህ ጋር የምታውቁት ኦልማ ጋራጅ ነው የተገጣጠመው።
1940ዎቹ ሁሉ መኪና መገጣጠሚያ ነበረን ማለት ነው።
ነበረን ማለት ነው።
ይገርማል በጣም።
ከዚህ እስከዚህ ያለው መኝታ ክፍላቸው ያለበት ሲሆን ሁለት ሰዎችን ማስተኛት ይችላል።
እሺ፣
ከዚህ እስከዚህ ያለው ደግሞ መመገቢያ ጠረጴዛ ያለችበት፣ ከዚህ ጀምሮ እስከዚህኛው ድረስ 10 ሰዎችን ሊያስቀምጥ የሚችል መሰብሰቢያ ጠረጴዛ፣ ከዚህ በኋላ ደግሞ ለሁለት ተከፍሎ ሻወርና ሽንት ቤት ያለው ቅንጡ መኪና ነው ማለት ነው።
ሽንት ቤት ይገርማል።
በዚህ የ car gallery፣ የ vehicle gallery ውስጥ world class collection ኖች ናቸው ያሉት፣ ዓለም አቀፍ ስብስቦች ናቸው። አብዛኛቸው rare የሆኑ፣ ብርቅዬ የሆኑ መኪናዎችም ጭምር እዚህ ግቢ እናገኛቸዋለን። ቀጥታ ወደ Crown Imperial Sedan ነው የምንገባው። ይሄ መኪና ያን የአሜሪካ ፕሬዚዳንቶች መኪና ተብሎ የሚታወቅ ነበር ያኔ።
Okay።
ለምን? ፕሬዚዳንት ጆን ኤፍ ኬኔዲ እንዲህ አይነት መኪና ስለነበራቸው፣ ባለቤታቸውም ጃኩሊን ኬኔዲ እንዲህ አይነት መኪና ስለነበራት ሲሆን የጆን ኤፍ ኬኔዲ successor ወይ ከሳቸው በኋላም የአሜሪካ ፕሬዚዳንት የሆኑት ፕሬዚዳንት ሊንደን ጆንሰንም እንዲህ አይነት መኪና ስለነበራቸው ነው የአሜሪካ ፕሬዚዳንቶች መኪና የሚባለው። እቺ መኪና የንጉሠ ነገስቱ ልጅ የልዑል መኮንን የግል ንብረቱ ነበረች። እሱ ነው ወደ ኢትዮጵያ ያስገባው። ለተለያዩ ለንግስና በዓላቸው፣ ለልደት በዓላቸው አልፎ የታላላቅ መሪዎችን ሲቀበሉበት የነበረ መኪና ሲሆን ታሪካዊ የሚያረጋት የ1957 አውቶማቲክ መኪና ናት። አውቶማቲክ ብቻ ሳትሆን dashboard ዷ ላይ touch button ኖች ያሉባት መኪና ናት። ስለዚህ ታሪካዊ፣ በጣም ቅንጡ፣ ዛሬም ድረስ አሜሪካኖችም ሲመጡ የሚገረሙባት የአሜሪካ ስሪት የሆነች መኪና።
በዚህ ዘመን ራሱ እንደዚህ አይነት ውበት ያለው መኪና አላየሁም።
አይታይም።
የሚደንቅ ነው በጣም።
ሙሉ ብረት ነው።
ያ
በቀላሉ የሚበላሽ፣ በቀላሉ የሚጠፋ መኪና አይደለም።
እነዚህ መኪኖች ግን ከዚህ በፊት ይሄ ኤግዚቢሽን እንደዚህ በዚህ መልኩ ከመሰራቱ በፊት የት ቦታ በምን አይነት ሁኔታ ነው የነበሩት?
Okay፣ እሱ ትልቅ ጥያቄ ነው፣ አስፈላጊም ጥያቄ ነው። እነዚህ መኪናዎች እንደ ቤተ መንግስት እንዳልከው ቤተ መንግስቱ 1948 ቢገነባም እንደ ሙዚየም ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ ኢትዮጵያ ያላት ቅርሶቿ፣ ማንነቶቿ ተመልሶ ለህዝቡ ግልጽ መሆን አለበት፣ መታየት አለበት ብሎ ከወሰኑ በኋላ ነው እነዚህ እንዲጎበኙ የተፈለገው። ቤተ መንግስት እድሳቱም እንዲሁም ወደ ሙዚየም መቀየሩ የታላቁ ቤተ መንግስት ማስፋፊያ አካል የሆነው የጠቅላይ ሚኒስቴሩ አንደኛው ፕሮጀክት ሲሆን እነዚህ መኪናዎች ለእይታ ሳይቀርቡ መጋዘን ተሰርቶላቸው እንደ ማንኛውም የተጣለ እቃ ቆሞ የነበሩ ሲሆኑ ለህዝብ ስታዩ ትልቅ የሀገር ሀብት መሆናቸውንም ጠቅላይ ሚኒስቴሩ አይተው ከወሰኑ በኋላ ነው ወደዚህ የመጡት።
ይገርማል።
የ1816 የብሪቴን ስሪት የሆነውን የክብር ሰረገላ እናገኛለን። የክብር ሰረገላው በፈረስ በስድስት ነጫጭ ፈረሶች የሚጎተት፣ decoration ኑ የተሰራው ለንጉሰ ነገስቱ 25ኛ የንግስና በዓላቸው ሲሆን መሪዎችን ለመቀበል፣ የልደት በዓላቸውን ለማክበር፣ የንግስና በዓላቸውን፣ የዘውድ በዓላቸውን ማለት ነው፣ ለማክበር ሲጠቀሙበት የነበረ፣ ንግስት ኤሊዛቤት ኢትዮጵያን ስትጎበኝ በዚህ የተቀበሏት ሲሆን እነ ሻርለስ ደጎል የፈረንሳይ ፕሬዚዳንት የነበረው በንጉሰ ነገስቱ ጊዜ በዚህ መኪና ተቀብሏል። ሌሎቹንም የአፍሪካ አንድነት ድርጅት መስራች አባቶችን በዚህ የክብር ሰረገላ ተቀብለዋል ማለት ነው። ቀጥለን ደግሞ የምናየው ያው የዓለማችን ውዱ መኪና በተለያዩ የ British movie ላይ የምናየው አይነት መኪና ሲሆን በትዕዛዝ የተሰራ ሮልስ ሮይስን እናያለን። ንጉሰ ነገስቱ 25ኛ የንግስና በዓላቸውን ሲያከብር የሀረር ሕዝብና ልጃቸው ልዑል መኮንን አዋጥቶ ገዝቶ የሰጧቸው መኪና ለምን ይጠቀሙታል? ለንግስና በዓላቸው፣ ለልደት በዓላቸው እንዲሁም የተለያዩ ትልልቅ እንግዳዎች፣ መሪዎች፣ የሀገር መሪዎች ሲመጡ ሲቀበሉበት የነበረ የዓለማችን ውዱ መኪና ሮልስ ሮይስን እናገኛለን ማለት ነው። ትልቅ የሀገር
ተገዝቶ ነው ወይስ አሰርተ ነው ወደዚህ የመጣው?
ተገዝቶ ነው ማለት የሀረር ህዝብና ልጃቸው ልዑል መኮንን ገዝቶ የሰጧቸው መኪና ነው ማለት ነው።
ይገርማል በጣም። ስለዚህ በዘመኑ ይሄ የታላላቅ መንግስታት መሪዎች መቀበያ ነው ማለት ነው።
ታላላቅ መሪዎች መቀበያ የነበረ ማለት ነው። ዛሬም ብትጠቀምበት የማያስከፋ መኪና ነው።
በጣም።
ቀጥለው ካድላክን እናገኛለን። እዚህ ጋር የምናገኛት ካድላክ ደግሞ ካድላክ መደበኛ መኪና ሳትሆን ካድላክ አምቡላንስ ናት። ንጉሠ ነገስቱ ከከተማ ሲወጡ የጤና ባለሙያዎችንና የጤና facility በመያዝ የምትከተላቸው አምቡላንስ ስትሆን እቴጌ መነን ባለቤታቸው የስኳር ታማሚ ስለነበሩ በቋሚነት ሆስፒታል ስትወስዳቸው የነበረ፣ ልጃቸው ልዑል መኮንን በሆነ ጊዜ የስትሮክ ታማሚ ስለነበረ ከቢሾፍቱ እስከ አየር መንገድ ውጭ ሄዶ እንዲታከም የረዳች መኪና ስትሆን የንጉሠ ነገስቱ አጽም ተቆፍሮ ወጥቶ በክብር እንዲያርፍ በመንግስት ከተወሰነ በኋላ አጽማቸውን ወስዳ እስከ ስላሴ ካቴድራል የወሰደች መኪና እቺ መኪና ናት። ቀጥለው ደግሞ የምዕራብ ጀርመን ስሪት የሆነችውን አምፊካርን እናያለን። አምፊካር የሚለው ቃል amphibian የሚለውን ቃል የሚያሳይ ሲሆን በባዮሎጂ እንደምናውቃቸው amphibian ኖች መሬት ላይም ውሃ ላይም መኖር፣ ውሃ ውስጥም መኖር የሚችሉ እንስሳቶች ሲሆኑ እቺ መኪና መሬት ላይም ውሃ ላይም መሄድ የምትችል፣ መሬት ላይ መኪና ውሃ ላይ ጀልባ ሆና የምታገለግል ቅንጡ መኪና ስትሆን ሞዴሏ 77 ትባላለች። ምንን ለማሳየት ውሃ ላይ በሰዓት 7 ኪሎ ሜትር፣ መሬት ላይ ደግሞ በሰዓት 70 ኪሎ ሜትር የምትሄድ፣ ውሃ ላይ በምትሆንበት ሰዓት እንዳያስቸግር totally በብረት የተለበጠች ስትሆን በብረት የተሸፈነ ውሃ እንዳይገባ፣ ውሃ ላይ ደግሞ ስትራመድ ጎማዋን ሳይሆን የምትጠቀመው ከጀርባ መቅዘፊያ እንደ ጀልባ ሊጠቅማት የሚችል መቅዘፊያ ያላት፣ ጭስ መውጫዋም ከፍ ተብሎ የተሰራ፣ በቤተ መንግስታችን ውስጥ ካሉ መኪናዎች ውዷ እንላታለን። የተገዛችበት ዋጋ ለማመልከት ሳይሆን እችንን መኪና ያመረተው ተቋም ከ1961 እስከ 1968 ብቻ ለ7 ዓመታት ነው ስራ ላይ የነበረው። ከ68 በኋላ ከገበያ ወጥቷል። ጥቂት መኪና ነው ያመረቱት። ከተመረቱትም በተለያዩ ሀገራት በተካሄዱ አብዮቶች የወደመች መኪና ስለሆነች አብዛኛው ሀገር ላይ የማትገኝ፣ even ጀርመኖች ሲመጡ የሚገረሙባት፣ እቺ መኪና ተርፋለች ብሎ የሚጠይቋት አይነት መኪና ናት።
በጣም ይገርማል። እንደዚህ አይነቱ ነገር እኔ በመጽሐፍት እና በፊልም ካልሆነ በቀር በአካል አይቼ አላቅም።
የጄምስ ቦንድም ፊልምን አይቴ ከሆነ እዛ ላይ ታውቀዋለህ ማለት ነው።
አዎ፣ ይገርማል። ስለዚህ ጎማው አይደለም የሚሽከረከረው እንደ ጀልባ ሲያገለግል
ውሃ ላይ በምትሆንበት ሲሆን ጀልባ ሆና ስታገለግል ከጀርባ ያላትን መቅዘፊያውን ነው የምትጠቀም፣ propeller ሯን ነው።
ከጀርባ ያለው ነገር፣ እሺ፣ ውስጥ ላይ ደግሞ ሹፌሩ የሚጠቀምበት ሌላ የጀልባ accessory አለው ማለት ነው።
የራሱ alternative አላት ማለት ነው።
በጣም ይገርማል። እውነትም ይሄ ውድ ነው።
ውድ ነው።
የሆነ ዘመን ላይ ተመርቶ መቆሙ ብቻ ሳይሆን የሚሰጠውም አገልግሎት አይነቱን በጣም ለየት ያደርገዋል።
አገልግሎት ከፍተኛ የሆነች በጣም።
ያ በጣም ኩራት ነው ለሀገር።
ቀጥሎ ሁለት ታሪካዊ የባቡር ፉርጎዎችን እናያለን። እነዚህ መደበኛ የህዝብ መጓጓዣ ባቡሮች ሳይሆኑ የንጉሳውያን ቤተሰብ ሲጠቀሙበት የነበረ፣ ይሄኛው ከእንጨት የተሰራ ነው። ሙሉ በሙሉ ከእንጨት የተሰራ ባቡር ሲሆን ይሄኛው ሙሉ በሙሉ በብረት የተሰራ፣ በቀኝ በኩል ያለው የንግስት ኤሊዛቤት ስጦታ ነው።
አሃ፣ ከእንግሊዝ መንግስት የተበረከተ የተባለው ነው።
ከእንግሊዝ መንግስት የተበረከተው ንጉሰ ነገስቱን 25ኛ የንግስና በዓላቸውን ሲያከብሩ በእንግሊዝ መንግስት ተገዝቶ የተሰጣቸው፣ ሙሉ አገልግሎት የሚሰጥ፣ መታጠቢያ ክፍል ያለው፣ ማብሰያ ክፍል ያለው፣ በማብሰያ ክፍሉ በጋዝም በከሰልም በኤሌክትሪክም ሲያበስሉበት እንደነበረ ነው የሚያሳየው። Kitchen store አለው። መሰብሰቢያ ክፍል እንደ መመገቢያ ክፍልም የሚያገለግል ክፍል፣ ልብስ መቀየሪያ ክፍል፣ የንጉሰ ነገስቱ መኝታ ክፍል፣ የባለቤታቸው መኝታ ክፍል፣ የንጉሰ ነገስቱ ተንቀሳቃሽ library እንዲሁም ተንቀሳቃሽ ቢሮ ያለበት ሙሉ አገልግሎት መስጠት የሚችሉ ባቡሮች ናቸው።
ከየት ወዴት ይሄዱ ነበር?
ንጉሰ ነገስቱ ከአዲስ አበባ ወደ ድሬዳዋ ሲሄዱ፣ እንደምታውቀው የኢትዮጵያው የመጀመሪያ የባቡር ሀዲድ የተዘረጋው ከጅቡቲ እስከ አዲስ አበባ ስለነበረ እዛ ብቻ ላይ ነው መጠቀም የሚችሉት። አመታዊ የቅዱስ ገብርኤል ንግስና በዓልን ሊያከብሩ ሲሄዱ፣ ድሬዳዋን ቤተ መንግስት ትውልዳቸውም እዛ አካባቢ ስለሆነ ወደዛም ሲሄዱ ሲጠቀሙበት የነበረ
ባቡር ነው።
ባቡር።
ፌርማታው የት ነበር ማለት ነው? ማረፊያው የት ነው?
መነሻው ከለገሃር ነው።
ከለገሃር።
ከለገሃር ነው። እንደ ማንኛውም ባቡር መነሻው የሚሆነው ከለገሃር ነው ማለት ነው።
በጣም ይገርማል። በወቅቱ የእንግሊዝ መንግስት ለኢትዮጵያ ንጉሳዊ ቤተሰብ የሰጡት ባቡር እንዳለ አይቼ ነበር በመጽሐፍትም እና በአካል ስላየሁት ደግሞ ልዩ ስሜት ነው የተሰማኝ።
ይሄኛው የፈረንሳይ መንግስት ስጦታ ነው።
እሺ፣ ይሄም ስጦታ ነው።
ይሄ ሁለቱም ስጦታዎች ሲሆኑ ይሄኛው የ1920 ሞዴል ነው። ይሄ ማለት 100 ዓመት አካባቢ ያስቆጠረ፣ ከ100 ዓመት በላይም የሆነው ባቡር ነው ማለት ነው። Even ክብራቸውን ስታይ ለንጉሳውያን ቤተሰብ ብቻ ሳይሆን በጀርባ በኩል ጠባቂዎች፣ ሰራተኞች የሚቆዩበትም ክፍል ያለው ሙሉ አገልግሎት የሚሰጥ ባቡር ነው ማለት ነው።
Nice። ንጉሰ ነገስቱ በወቅቱ ምን ያህል ቅንጡ ነገር እንደሚወዱ በጣም ነው የተረዳሁት።
መጀመሪያም እንደነገርኩ እሳቸው አስተሳሰባቸው በሆነ አካባቢ ላይ የተገደበ፣ በኢትዮጵያ ብቻ ሳይሆን ዓለም አቀፍ አስተሳሰብ ያላቸው፣ ኢትዮጵያን የሚስሏት በአውሮፓ ስታንዳርድ፣ በአሜሪካ ስታንዳርድ ስለነበረ ማንም ወደ ኢትዮጵያ ሲመጣ ማፈር የለበትም፣ ማዘን የለበትም፣ አስተሳሰባችንም አገልግሎታችንም በዛ ልክ ነው ብሎ ስለሚያስቡ ዓለም አቀፍ ስብስቦችን ነው እዚህ የምታያቸው። እሳቸውም ምን ያህል ዓለም አቀፍ አስተሳሰብ እንዳላቸው የሚያመለክት ነው ማለት ነው።
በደንብ ያሳያል።
ቀጥለው ዴምለርን እናያለን። ዴምለር የ1946 ስሪት መኪና ሲሆን በዘመኑም ዛሬ ላይም ሆነን ስናይ በጣም ቅንጡ የሚባል መኪና ነው። መሪዎችን የሚያስተናግዱበት የሚቀበሉበት የነበረ፣ እንደምታውቀው 1945 ኢትዮጵያና ኤሪትሪያ ኮንፌዴሬሽን በማፈራረም አንድ ሀገር ሆነን ነበር። በዛ ጊዜ ኮንፌዴሬሽኑን ለመፈረም ወደ ኢትዮጵያ የመጡ የኤርትራ መሪዎችን በዚህ መኪና ነበር የተቀበሉት። ከኮንፌዴሬሽኑ ከስምምነቱ በኋላም ደግሞ አስመራንም አሰብንም የጎበኙት በዚህ መኪና ነበር።
ረጅም ይጓዛል ማለት ነው መኪናው።
ረጅም ይጓዝ መንገዱ ነበር። እንደምታወቀው መንገዱ ከአስመራ እስከ አዲስ አበባ የቆየ ስለነበረ መኪናው ከሳቸው ቀድሞ ይሄዳል። እሳቸው በ plane ሄዱና ጉብኝቱን ከተማ አስመራ ከተማንም የኤርትራ ክፍለ ሀገራትንም የጎበኙት በዚህ መኪና ነበር።
በጣም የሚደንቅ ነው።
ቀጥለው ላንድሮቨርን እናያለን።
ላንድ ሮቨር መደበኛው በየትኛውም ቤታችን ያለው አይነት ሳይሆን ላንድ ሮቨር Series 1 ናት። Series 1 ከሚባሉት ተርታ ውስጥ የሚመደብ የወታደራዊ ትዕይንት መኪና ነው። ሁለት ተከታታይ የኢትዮጵያ መሪዎች የተጠቀሙበት መኪና ሲሆን ንጉሠ ነገስቱም ወታደራዊ ግምገማ፣ ወታደራዊ ምልከታ ሲያደርጉበት የነበረ፣ ከሳቸው በኋላም ክቡር ፕሬዝዳንት መንግስቱ ኃይለማርያምም ወታደራዊ ትዕይንቶችን፣ ወታደራዊ ምልከታ ሲያደርጉበት የነበረ ላንድ ሮቨር Series 1 የ1956 ስሪት ነው። በተከታታይ ሞዴላቸው የተለያዩ ሮልስ ሮይሶችን እናያለን። ሶስት ሮልስ ሮይሶችን። ይሄኛው ሮልስ ሮይስ ላንዱሌት የ1954 ስሪት ሲሆን ልጃቸው መኮንን የሞተ ጊዜ ከቤተ መንግስቱ እስከ ቀብር ቦታ ድረስ የሄዱበት፣ እነ ንግስት ጁሊያና የኔዘርላንዷ ንግስት ኢትዮጵያን ስትጎበኝ በዚህ ተቀብሏታል። ይሄ ቀዩ ሮልስ ሮይስ እስኪገዛበት ድረስ የመጀመሪያ preference ኣቸው፣ የመጀመሪያ ምርጫቸው፣ የትኛውንም መሪ ሲቀበሉ አንደኛ ላይ ሲያሰልፉ የነበረ ሮልስ ሮይስ ነው። ቀጥለው burgundy all weather ሮልስ ሮይስን እናገኛለን። የንጉሰ ነገስቱ ዘመናዊ መኪና የሚባል የነበረ፣ ሁለት ሬዲዮዎች ያሉት፣ ሁለት የባንዲራ መስቀያ እንጨቶች ያሉት። እንደምታውቀው ንጉሰ ነገስቱ በየትኛውም ቦታ ለኢትዮጵያና ለአፍሪካ ቅድሚያ እንደሚሰጡ ይታወቃል። በቀኝ በኩል የኢትዮጵያ ባንዲራ ያደርጋሉ፣ በግራ በኩል የጎብኚ ሀገር ባንዲራ ሲያደርጉ የነበረ፣ ንግስት ኤሊዛቤት ኢትዮጵያን ስትጎበኝ በዚህ ተቀብሏታል። ይሄ ከተገዛ በኋላ ደግሞ ይሄኛው የመጀመሪያ ከፊት ለፊት ሲያሰልፉት የነበረ ሮልስ ሮይስ ነው። ቀጥለው 86 ዓመታትን ያስቆጠረ ሮልስ ሮይስን እናገኛለን። ይህ ማለት ሞዴሉ የ1931 በኢትዮጵያ፣ 1939 በ Gregorian calendar የሆነ፣ ይህንም ወታደራዊ ምልከታ specially ከጃን ሜዳ እስከ ሽሮ ሜዳ የተሰለፉ የኢትዮጵያ ወታደሮችን ሲያዩበት ሲጎበኙበት የነበረ እድሜ ጠገብ ሮልስ ሮይስ ሲሆን ዛሬም ጥሩ ሁኔታ ላይ የሚገኝ የሀገራችን ትልቁ ሀብት ነው ማለት ነው።
መሽከርከር ግን ይችላሉ አሁንም ድረስ?
መሽከርከር ይችላል። ሁሉም ማለት ይቻላል ተነድቶ ነው የመጡት እስከዚህ ድረስ። ለምን? ከመቆማቸው የተነሳ እንጅናቸው ይደክማል። እንጅኑ ታድሶ ጥገና ተደርጎላቸው ሁሉም ተነድቶ ነው የመጣው።
ስለዚህ አሁንም ድረስ ረጅም ኪሎ ሜትር አቋርጦ መሄድ ይችላሉ፣ አገልግሎት መስጠት ይችላሉ ማለት
ይሰራሉ፣ ይችላሉ። ብቸኛ ሁሉም አገልግሎት መስጠት ይችላሉ። ባቡሩ ብቻ ነው በክሬን ተሸክሞ የመጣው ሀዲዱ ባለመኖሩ ማለት ነው። ቀጥለው ካድላክን እናገኛለን። ካድላክ ሆኖ ካድላክ fully armored bullet proof ነው፣ ጥይት የማይበሳው በ1961 ስሪት ሲሆን በፈረንጅ 1954 በኢትዮጵያ ማለት ነው። ከከሸፈ መፈንቅለ መንግስት በኋላ ነው የተገዛው። ለንጉሰ ነገስቱ ደህንነት የተገዛ፣ ሶስት የኢትዮጵያ መሪዎች የተጠቀሙበት፣ ንጉሰ ነገስቱ በደርግ ጊዜ ብቸኛው ስለነበረ፣ ብቸኛው ጥይት የማይበሳው መኪና ስለነበረ ክቡር ፕሬዝዳንት መንግስቱ ኃይለማርያምም ተጠቅሞበታል። መጨረሻ ላይ የምናያቸው
የትኛውን አካል ነው ጥይት የማይበሳው?
ሁሉንም።
ሁሉንም አካል መስታወቱንም
ጭምር ጥይት የማይበሳው መኪና ነው ማለት ነው። ክቡር ጠቅላይ ሚኒስትር መለስ ዜናዊም የተጠቀሙበት ነው። ንጉሰ ነገስቱ ክቡር ፕሬዝዳንት መንግስቱ ኃይለማርያም፣ ክቡር ጠቅላይ ሚኒስትር መለስ ዜናዊም የተጠቀሙበት፣ ሶስት የኢትዮጵያ መሪዎችን ያገለገለች ካድላክ fully armored bullet proof መኪና ናት። ቀጥለው የቅርብ ጊዜ ስሪት የሆኑትን ካድላክ bullet proof መኪናዎችን እናገኛለን። በኢትዮጵያ ሌላኛው ሮልስ ሮይስ ሲሆን በዘመነ ኢህአዴግ ተገዝቶ የገቡ ክቡር ጠቅላይ ሚኒስትር መለስ ዜናዊ ሲጠቀሙበት የነበረ፣ ቀጥለው ተመሳሳይ ከዚህኛው ጋር ተመሳሳይ ጥይት የማይበሳቸው ናቸው።
ሁለቱም ጥይት ማይበሳቸው ናቸው።
ክቡር ጠቅላይ ሚኒስትር ኃይለማርያም ደሳለኝ እስከ 2010 ድረስ ሲጠቀሙበት የነበረ፣ መኪናዎቹን ስታይ የተደረደሩት የኢትዮጵያን ታሪክ እንዲያሳዩ ተብሎ የተቀመጡ ናቸው። ከንጉሠ ነገሥቱ እስከ ክቡር ጠቅላይ ሚኒስትር መለስ ዜናዊ የተጠቀሙበትን ኢትዮጵያን እንደ ሀገር እንደ መንግስትም ለውጥና ቀጣይነትን የሚያሳይ change and continuity
የሀገረ መንግስቱንም ሂደት በደንብ የሚያሳይ ነው።
የሀገረ መንግስቱንም ሂደት ለማሳየት የተቀመጡ መሆኑን እና
I think በተለይ ሁለቱን መኪኖች የቅርብ ጊዜ ስለሆኑ አሁንም መጠቀም የሚቻል ይመስለኛል።
መጠቀም ይቻላል። አብዛኛው ሰው እነዚህ የቅርብ ናቸው፣ ለምንድን ነው የሙዚየም ውስጥ ያስቀመጣችሁት የሚሉ ሰዎች አሉ። ኳስን ታያላችሁ ብዬ አስባለሁ። በዓለም ዋንጫ ጊዜ፣ በኳታር የዓለም ዋንጫ ጊዜ ሜሲ ያደረበትን አልጋ ቤት ኳታር ሙዚየም አድርጋለች። አንድ እግር ኳስ ተጫዋች ማለት ነው። እንደ ሀገር ደግሞ መሪ ያደረበት፣ መሪ የተጠቀመበት፣ ሀገርን ያስተዳደሩ ሰዎች የተጠቀሙበት መቼም ቢሆን የሀገር ቅርስ ሆኖ ተመዝግበው ቆያሉ ማለት ነው። ቀጥለው ሌላኛው የክብር ሰረገላ እናገኛለን። ፈረሶችን ለማሰልጠን የሚጠቀሙበት እታች ያየነውን የክብር ሰረገላ የሚጎትቱ ፈረሶች የሚገሩት የሚሰለጥኑት በዚህኛው የክብር ሰረገላ ሲሆን በአጋጣሚ ሆኖ ሁለት ተመሳሳይ ክብር ያላቸው መሪዎች ከመጡ በታችኛው አንድ መሪ በዚህኛው ሌላ መሪ ሲያስተናግዱ የነበረ የክብር ሰረገላ ነው። በአጠቃላይ የቤተ መንግስቱ የተሽከርካሪ ትዕይንት በጣም ሰፊ ተሽከርካሪ ያያችሁትን ብቻ አይደለም። ቅርሱ በጣም ሰፊ ቅርስ ነው ያለው። ኢትዮጵያ ውስጥ መንግስታት ቢቀያየሩ ለውጦችን ቢኖሩ ቅርሶቹ የህዝብ የሀገር ናቸውና ቅርሶቹ ተጠብቆ ለትውልድ እንዲተላለፉ ነው የሚደረገው። ሌላኛው ዓለም የሚማርበት መማር ያለበት ጉዳይ ሲሆን እዚህ ያየናቸው 17ቱን ብቻ ነው። ሌሎቹ ያላየናቸው መኪናዎች basement ኡ ስር ናቸው ያሉት። በዚህ ህንፃ basement ስር ሌሎች ታላላቅ ታሪክ ያላቸው መኪናዎች አሉ። ሌላ ጊዜ እነሱም የሚወጡበት አጋጣሚ ሊኖር ይችላል ማለት ነው። እሺ፣ እንዳልኳው እንግዲህ ቤተ መንግስቱ 1948 ኢትዮጵያን ብቻ ሳይሆን አፍሪካንም እንዲወክል ተደርጎ የተገነባ ሲሆን አዲስ የምነግር ነገር ቤተ መንግስቱን ለማስገንባት ዓለም አቀፍ ጨረታ ነበር ያወጡት። ከ100 በላይ ተጫራቾች ንድፋቸውን አስገብተዋል። የሁሉም ንድፍ በጣም ቆንጆ በመሆኑ አንድ አሸናፊ ለመምረጥ ተቸገሩ። ስለዚህ ምንድነው ያደረጉት? ከእያንዳንዱ ተጫራች ከእያንዳንዱ ንድፍ አንዳንድ ሀሳብ እንዲወሰድና ኢትዮጵያንም አፍሪካንም ሊወክል የሚችል ትልቅ ቤተ መንግስት እንዲገነባ ውሳኔ ሲተላለፍ የምታዩ ቤተ መንግስት በዛ አንጻር ምንድነው ማለት ነው የ100 ዲዛይን ውጤት ነው ማለት ነው። ውጤት የአንድ ዲዛይን ውጤት ሳይሆን የ100 ከሁሉም ዲዛይኖች አንዳንድ ሀሳብ ስለተወሰደ የ100 ዲዛይኖች ውጤት ነው ቤተ መንግስቱ። እንደነገርኩ የኢትዮጵያን እለት ተዕለት ኑሮ የሚያሳይ የኢትዮጵያ እረኛ ከነበጉ፣ የኢትዮጵያ የጦር አበጋዞች
ሲታደስ የነበረ ነው ወይስ ቀድሞም የነበሩ ናቸው?
የነበሩ ናቸው። ቤተ መንግስቱ ሲሰራ even እዚህ ጋር መቼ እንደተሰራ ጭምር 1949 መሰራቱን የሚያመለክት sculpture ኡ statue ማለት ነው። ሐውልቱ 1949 መሰራቱን በሁለቱም በኩል የቆየ እድሜ ጠገብ መሆናቸውን ያሳያል ማለት ነው።
የሚገርም ነው።
የሙዚየሙ ቅርሶች ወዳሉበት ክፍል እየገባን ያለ ነው። አሁን ያለንበት ክፍል cinema hall ወይ ደግሞ ፊልም የሚታይበት ክፍል የነበረ ነው ማለት ነው።
በንጉሠ ነገሥት ቀዳማዊ ኃይለ ሥላሴ ጊዜ
ፊልም ቤት ነበረ ይሄ ክፍል።
ፊልም ቤት የነበረ፣ ፊልም የሚታይበት የነበረ ሲሆን ንጉሱና ቤተሰቦቻቸው የሚያዩበት፣ ከጀርባ የምናያቸው የልዩ ዝግጅት ክብር ዙፋኖች የንጉሠ ነገሥቱ የባለቤታቸው የእቴጌ መነንና የልጃቸው የልዑል አስፋወሰንና የባለቤቱ የክብር ዝግጅት ዙፋኖች ናቸው።
ንጉሱ የሚያዩበት ማለት ነው። መቀመጫቸውም እዛው ነው።
እዛ ሆኖ ፊልሙ ግድግዳ ላይ display ይደረግላቸዋል። ፊልም ሲያዩበት የነበረ ሲሆን ከፊት ለፊታችን የምናየው screen በቅርብ የተገጠመ screen ሆኖ ቤተ መንግስቱ ከግንባታው ጊዜ ጀምሮ ምን አይነት ሂደቶችን አሳልፈዋል፣ በእድሳቱ ጊዜ ምን ይመስላል፣ ከእድሳቱ በፊት ምን ይመስላል፣ ከእድሳቱም በኋላ አሁን የደረሰበት ደረጃ ምን እንደሚመስል የሚያሳይ ሲሆን በክፍሉ የተለያዩ ቅርሶች ተቀምጠዋል ማለት ነው። ንጉሠ ነገሥቱ የኢትዮጵያ መሪዎችም ሲጠቀሙባቸው የነበሩ ቅርሶች ከዚህ ስንጀምር የሀገራችን ውድ ቅርሶች የሆኑት በንጉሠ ነገሥቱ ጊዜ ታላላቅ የሀገር መሪዎች የሚኒስቴር ምክር ቤት ስብሰባዎች ሲኖሩ እንደ መመገቢያ ቁስ የነበሩ። ቀጥለው እዚህ ጋር ምን እናያለን? የክብር ግብዣ ወንበሮችና ጠረጴዛዎችን እናያለን። የክብር ግብዣው የንጉሠ ነገሥቱ የእቴጌ መነን ወንበሮችም የሌሎች ተጋባዥ እንግዶችንም ወንበር የሚያሳይ መንግስታዊ ግብዣ ከሚደረግበት ክፍል የመጣ ሲሆን የግብዣ ጠረጴዛ ለማስመሰል በዛ ጊዜ የነበሩ ሁለት ሜኑዎች የተቀመጠበት ሲሆን አንደኛ ላይ የምናየው ሜኑ 1964 ንጉሠ ነገሥቱ 80ኛ የልደት በዓላቸውን ሲያከብሩ የተዘጋጁ ምግቦችና መጠጦች ይታዩበታል። ቀጥሎ ደግሞ የምናየው 1961 በኢትዮጵያ፣ 1969 በ Gregorian calendar የአፍሪካ አንድነት ድርጅት ስድስተኛ የምስረታ ጉባኤውን ሲያካሄድ እንዲሁም በዛ ቀን የአፍሪካ ስደተኞች ቻርተር የሚፈረምበት ቀን ስለነበረ የተዘጋጁ display የተደረጉ ሙዚቃዎች ናቸው። አብዛኛው ሙዚቃዎች የኢትዮጵያ ክብር ዘበኛ ሙዚቃ ባንድ አባላት እነ ጥላሁን ገሰሰ፣ እነ ብዙነሽ በቀለ እና ሌሎችም ከአፍሪካ ሀገራት የተጋበዙ ሙዚቀኞች የተጫወቱት ሙዚቃ
እዚህ አዳራሽ ውስጥ ነው perform ያደረጉት።
Perform ያደረጉበት ማለት ነው። ምን ማለት ነው? ከላይ የምታየው የዘንባባ ማር ነሽ የሚለውን የክቡር ዶክተር ጥላሁን ገሰሰ ሙዚቃ፣ ቀጥለውም ከረሜላ ነው የሚለውን የብዙነሽ በቀለን የምታይበት ይሆናል። ቀጥለው የአምባሳደር ሲመት ደብዳቤ መቀበያ ወንበሮችና ጠረጴዛ እናያለን። ይሄ ደግሞ ከአምባሳደር መቀበያ ክፍል የመጣ ነው ማለት ነው። የኢትዮጵያ መሪዎች የሚቀመጡበት ወንበር፣ ሀገራቸውን ወክለው ወደ ኢትዮጵያ የመጡ አምባሳደሮችም ደግሞ original credential ኣቸውን፣ original ደብዳቤያቸውን የሚያቀርቡበት ጠረጴዛም በዚህ ክፍል ተቀምጧል። ቀጥለው ከአንድ የኢትዮጵያ ክፍል ማለት ከጅማ የተበረከተ ስጦታ እናያለን። ወንበሮቹ በእጅ የተሰሩ፣ በማሽን ሳይሆኑ በእጅ የተሰሩ ወንበርና ጠረጴዛዎችን ceremonial ናቸው። እንደምታዩት ጠረጴዛው ceremonial ነው፣ abstract ነው። Abstract type of chair ነው።
በተለይ ወንበሮቹ።
አዎ፣ abstract chair ናቸው። ጠረጴዛውን የተለየ የሚያደርገው ከአንድ ወጥ እንጨት የተሰራ ነው። በአብዛኛው የዓለም ሀገራት፣ በሜክሲኮ፣ በካናዳ፣ በተለያዩ ሀገራት ከአንድ ወጥ እንጨት ጠረጴዛ ሰርቶ ማሳየት እንደ አዲስ ቴክኖሎጂ፣ እንደ emerging technology ይቆጠራል። በኢትዮጵያ አባቶቻችን ምን ያህል የእጅ ጥበብ ሙያ እንደነበራቸው የሚያሳይ ከአንድ ወጥ እንጨት።
ንጉስ አባ ጅፋር ናቸው ያበረከቱት።
ንጉስ አባ ጅፋር ናቸው። የኢትዮጵያን የሀገር መሪዎችንና የአካባቢ መሪዎችን integration connection የሚያሳይ ነው ማለት ነው። ቀጥሎ ደግሞ የምናየው የዘውድ ምክር ቤት መሰብሰቢያ ጠረጴዛዎችና ወንበሮችን እናያለን። 10 ወንበሮች ናቸው ያሉት።
10 አባላት አሉት ማለት ነው የዘውድ ምክር ቤቱ። ዛሬ ላይ ኢትዮጵያ ውስጥ ዘውዳዊ አገዛዝ ባለመኖሩ የዘውድ ምክር ቤት platform እንደሌለ ይታወቃል። ያን ጊዜ የነበረውን ታሪክ ለማስታወስ የተቀመጡ ሲሆኑ ከ10ቱ ሶስቱ ቋሚ የሚባሉ ናቸው። ንጉሠ ነገሥቱ፣ እቴጌና ያኔ የነበሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አቡን የሀገሪቷ ፓትርያርክ ቋሚ ናቸው። ሌሎቹ እንደሚነጋገሩበት ርዕስ እንደየሚኒስቴር ዘመናቸው የሚቀያየሩበት ይሆናል ማለት ነው። በዚህ ክፍል ልክ እንደ መኪናው ጋለሪ፣ እንደ ተሽከርካሪ ትዕይንት ቅርሶቹ የተቀመጡት የሀገሪቷን የሀገረ መንግስት ሂደትን፣ የሀገረ መንግስት ግንባታ ታሪክን ለማሳየት ከንጉሠ ነገሥቱ እስከ ዛሬው ድረስ መሪዎች ምን አይነት ቁሶችን፣ ቅርሶችን ተጠቅመዋል የሚለውን ነገሮችን ማየት ይቻላል።
ይጠቀሙ እንደ
ለምሳሌ እዚህ ጋር ማጭድና መዶሻ ያረፈበት የሶሻሊዝም ጊዜን፣ የኮሙኒዝም ጊዜን የሚያስታውሱ የደርግ ጊዜ ቅርሶችን እናያለን ማለት ነው። ቀጥለውም ዛሬም ድረስ የኢትዮጵያ ባንዲራ ላይ ያለው የመንግስት አርማም የሆነውን በኢህአዴግ ዘመንም በዛሬም የምንጠቀምባቸው አርማዎች ያረፉበት ቅርሶችን እናያለን። ሁሉን አቀፍ የኢትዮጵያን እንዲወክል ተደርጎ የተቀመጠ ክፍል ነው ማለት ነው።
ጊዜንና ስርዓተ መንግስትን በደንብ የሚያሳይ
በደንብ የሚያሳይ ነው ማለት ነው። ቀጥሎ የከተማ መክፈቻ ቁልፎችን እናገኛለን።
ምን ማለት ነው? የከተማ መክፈቻ ቁልፍ
መነሻው ያው የከተማ መክፈቻ የመካከለኛ ዘመን ታሪክን የሚያሳዩ ናቸው። መካከለኛ ዘመን ማለት የጦርነት ጊዜ መሪ ከመሪ ጋር፣ ከተማ ከከተማ ጋር የሚወዳደሩበት፣ የሚጋጩበት ጊዜ ስለነበረ ከተማዎች ራሳቸውን ለመጠበቅ ማታ ማታ የሚዘጋ፣ ጧት ጧት የሚከፈት በር ነበራቸው። ምንን መሳል አለብን? ኢትዮጵያ ውስጥ የመካከለኛ ዘመን ከተማ ምን አለችን? ሀረር አለችን። የመካከለኛ ዘመን ማስታወሻ ልትሆነን እንደ ሀረር በር።
just እንደ ሀረር በር ነው የምናስበው።
በዛ ጊዜ እንዲህ አይነት ቁልፍ የሚሰጠው አገራቸውን ለጎበኘ፣ ለሚያምኑት፣ ላከበሩት፣ ጠላት አይደለም ብሎ ላመኑት ሲሰጡ የነበረ አይነት ቁልፎች ሲሆን የኢትዮጵያ የተሰጡ ቁልፎች ዛሬ ላይ ከተማዎች በርም ባይኖራቸውም ቁልፍም ባይኖራቸውም ያን የነበረውን ታሪክ ለማስታወስ የወዳጅነት ምልክት ተደርጎ ከንቲባ ለከንቲባ፣ ከንቲባ ለመሪ፣ ሀገር ለአገር የሚሰጡት ከውድ ማዕድን የተሰሩ ቅርሶች፣ የሀገር ቅርሶች እዚህ ጋም የኢትዮጵያን
ስለዚህ ለኢትዮጵያ የተሰጡ የከተሞች ቁልፍ ናቸው። ስለዚህ ከአሜሪካ ኒውዮርክ፣ እንደገና ሎስ አንጀለስ፣ ከጃፓን ቶኪዮ፣ ኬንያ ናይሮቢ፣ ከጃማይካ የመሳሰሉት ሀገራት ቁልፎቻቸውን ሰጥተውናል።
ከአብዛኛው ጋር በዛም በኩል ከስፔንም፣ ከጃማይካ፣ ከታይላንድ ቁልፎቻቸውን ምንንም ያሳያል። ያው ቤቴ እንደ ቤቴ እንደማለትም። ቀጥሎ እዚህ ጋር ደግሞ ሰፋፊ ነገሮችን እናያለን። የአፖሎ 11 ማስታወሻ እናያለን። አፖሎ 11 ማለት አሜሪካ ለመጀመሪያ ጊዜ ጨረቃ ላይ የወጡበት ጊዜ ላይ ኢትዮጵያ በዛ ጊዜ ከነበሩት ሀገራት የመልካም ምኞት መልእክት ወደ ጨረቃ ለሚጓዙት የመልካም ምኞት መልእክት እንዲልኩ ከተጠየቁ ሀገራት መካከል ኢትዮጵያ አንዷ ነበረች። 73 ሀገራት የመልካም ምኞት መልእክት ልኳል። ከ73ቱ ኢትዮጵያ አንዷ ናት ማለት ነው። እዚህ ጋር የሁሉም የ73ቱን ሀገራት መልእክት scan የተደረገ በ frame የተቀመጠ ታየዋለ። ንጉሠ ነገሥቱ ምን መልእክት ነበር የላኩት? ነገሩ እንደምታውቁ ከሁለተኛ የዓለም ጦርነት በኋላ የተደረገ ስለነበረ ንጉሠ ነገሥቱ ደግሞ በሁለተኛ የዓለም ጦርነት ጊዜ የነበረውን ውድመት ሰው መሬት ላይ ሆኖ ተጣልተው ያወደመውን ነገር ስለሚያውቁ ምን ብሎ ነው የጻፉት? በዚህ ወደ ጨረቃ በምታደርጉት ጉዞ የምታገኙት ውጤት ለሰው ልጅ ሰላም እንዲውል አሳስባለሁ ብሎ የላኩበት ትልቅ መልእክት የነበረ ሲሆን እዚህ ጋር ጨረቃ ላይ ደርሳ የተመለሰች የኢትዮጵያ ባንዲራ እናያለን።
ከመልካም ምኞቱ ጋር ዝም ብሎ ተራ መልእክት ብቻ ሳይሆን ሀገር መወከሉንም የሀገር መልእክት መሆኑንም ለማሳየት የኢትዮጵያንን ባንዲራ አብሮት ልኳል። ከመልካም ምኞቱ ጋር ጨረቃ ላይ ደርሳ የተመለሰች የኢትዮጵያ ባንዲራ፣ ከባንዲራው በላይ ደግሞ በጨረቃ መሳዩ ቅርጽ ላይ የምናየው ከጨረቃ የተወሰደ የድንጋይ ናሙና፣ የጨረቃ ድንጋይ ናሙናን እናገኛለን። ሌላኛው original የትም ቦታ የማታገኘውን የአፍሪካ አንድነት ድርጅት መመስረቻ ቃል ኪዳንን ታየዋለህ። 32ቱ የመጀመሪያዎቹ የአፍሪካ አንድነት ድርጅት መስራች አባቶች የተፈራረሙበት original ፊርማቸው እዚህ ጋር ታያለህ። ከላይ የምታየው ስዕል በሎሬት አርቲስት አፈወርቅ ተክሌ የተሳለውን። አሁን ያለንበት ክፍል የቴክኖሎጂ ክፍል ነው። በቴክኖሎጂ ክፍል የጊዜ ቴክኖሎጂ እድገትን የሚያሳዩ በንጉሠ ነገሥት ጊዜ የነበሩ ናቸው ማለት ነው። የምንጀምረው ከግሩንዲንግ ነው። ሸክላ ሲዲ ማጫወቻ፣ ሬዲዮም tape recorder ም ሆኖ ሲሰራ የነበረ ግሩንዲንግ የጀርመን ሀገር ስሪት የ1950ዎቹን ታሪክ የሚያስታውስ። ቀጥለው ራዲዮግራም ተመሳሳይ ከዚህ ጋር ሸክላ ሲዲ ማጫወቻ፣ tape recorder ያለው እዚህ ጋር እናያለን። ቀጥለው እድሜ ጠገብ ቴሌስኮፕን፣ የኢትዮጵያ አየር መንገድ ሎጎን፣ የተለያዩ ቪዲዮ ካሜራዎችን፣ ታሪካዊ ስልኮችን እናገኛለን። ይቺኛውቷ video call machine ናት። ያኔ የ1970 ዘመኑ ለመጀመሪያ ጊዜ launch የተደረገው በፈረንጅ በ1970፣ ይህ ማለት በኢትዮጵያ በ1962 ማለት ነው። Launch የተደረገ video call ስካይፕ፣ የስካይፕ ሚና መጫወት የሚችል፣ በሁለቱም በኩል የምታያቸው ቪዲዮ transfer የሚያደርጉ፣ ቪዲዮ የሚያሳዩ ሲሆን ስልኳ አውዲዮ ድምፅን የምታስተላልፍ ነው።
Video call ነበረን ማለት ነው ያኔ። ስለዚህ ንጉሠ ነገሥቱ ፊት ለፊት ሆነው በቪዲዮ እየተያዩ ያወሩ ነበር ማለት ነው።
በቪዲዮ እየተያዩ ያወሩ የነበረ መሆኑን የሚያሳይ፣ በቴክኖሎጂም ወደኋላ ያልቀረች ሀገር ናት ማለት ነው ሀገራችን ኢትዮጵያ።
በጣም ይገርማል።
በሃይማኖት ክፍል የሃይማኖት ቅርሶች ስለተቀመጡበት እንጂ ሃይማኖታዊ ስርዓት እዚህ ቤት ይደረጋል ለማለት አይደለም። ምን ያሳያሉ? ኢትዮጵያ የሁሉም ሃይማኖት ቤት መሆኗን የሚያሳዩ ናቸው ማለት ነው። ለምሳሌ እዚህ ጋር የምታየው መጽሐፍ ቅዱስ፣ ሙሉ መጽሐፍ ቅዱስ ማለት ነው። በእጅ የተጻፈ፣ በብራና ላይ የተጻፈ መጽሐፍ ቅዱስን በግዕዝ እናገኛለን።
በግዕዝ ማለት ነው። አንድ ሰው ነው የጻፈው ማለት ነው።
እሱ አጠያያቂ ነው።
ተመሳሳይ ስለሆነ የእጅ ጽሑፉ ምናልባት ያው
ተመሳሳይ ሊሆን ይችላል። ያው ረጅም ጊዜ ሊወስድ እንደሚችል ይገመታል። ይህንን ለመጻፍ ስዕል አድኖዎች ከተለያዩ ቦታ የተሰጡ፣ በእንቁ የተሰሩ ቅርሶች፣ የኢየሱስ ክርስቶስ ልደትን የሚያሳይ በእንቁ የተለበጠ መጽሐፍ ቅዱስ፣ በእንቁ የተሰራ የሞዓ አንበሳ፣ ቀጥሎም ከተለያዩ የዓለም ሀገራት የተሰጡ፣ ከሞስኮ ፓትርያርክ የተሰጠ የቅድስት ድንግል ማርያም ስዕልን፣ የኢየሱስ ክርስቶስ ልደትን የሚተርክ ሲዲ ከአሜሪካ የተሰጠ መድኃኔዓለም ስዕል፣ እዚህ ጋም የእስልምና ቅርሶች፣ የተለያዩ መስጂዶች፣ የታጅ መሃል፣ የኒው ዴልሂ፣ የሞሮኮ፣ የቱርኪ መስጂድ፣ ለመጀመሪያ ጊዜ ወደ አማርኛ የተተረጎመ ቅዱስ ቁርአንም እዚህ ይገኛል። እዚህ ጋም እድሜው እንኳን ለመገመት የሚያስቸግር በጣም እድሜ ጠገብ የሰለዋት ክታብ ወይ ደግሞ መንዙማ ተብሎ የሚጠራው መዝሙር ማለት ነው። በሌላ በቤተ መንግስቱ የተሰጡ የነበሩ ቅርሶች፣ በአጠቃላይ ኢትዮጵያ የሁሉም ሃይማኖቶች ቤት መሆኗን የሚያሳይ ሃይማኖታዊ ቅርሶች የተሰበሰቡበት ክፍል ነው ማለት ነው።
የሚደንቁ ናቸው በጣም።
ንግስና፣ የበዓለ ሲመት ታላላቅ ስጦታዎች የተቀመጡበት ክፍል ውስጥ ነን ያለነው። በክፍሉ ከአጼ ቴዎድሮስ ጀምሮ አጼ ቴዎድሮስ የተለያዩ ውሳኔዎችን ያስተላልፉበት original ማህተማቸው፣ በእሳቸው ጊዜ የነበሩ አቡን ሲያደርጉ የነበረ ዘውድ፣ የንጉስ ምኒልክ የተለያዩ የቤት ውስጥ መገልገያ ቅርሶች አብዛኛው ለተለያዩ በዓላት የተሰጡ ስጦታዎች እዚህ ቤት ውስጥ እናገኛለን። በቤተ መንግስቱ አብዛኛው ቅርሶች እዚህ ጋር የበዓለ ሲመት የንግስና ቅርሶች በብዛት ለንግስና በዓላቸው፣ ለልደት በዓላቸው የተሰጡ የምናይበት ነው ማለት ነው። ንግስና ቅርሶች original ለንግስና በዓላቸው፣ ለንግስና ቀናቸው የተጠቀሙባቸው ውድ የሀገር ቅርሶች የተቀመጡበት በዛኛው በኩል በቀኝ በኩል ማለት ነው። የንጉሰ ነገስቱ ከንግስና ጃንጥላ ጀምሮ የንግስና አልባሳት ከነሙሉ ጌጣጌጡ፣ የንግስና ዙፋን፣ የንግስና ትራስ፣ የንግስና ዘውዳቸው፣ በትረ መንግስታቸው የተቀመጠበት ክፍል ነው ማለት ነው። ብርሌዎች እዚህ ጋር የምታያቸው ብርሌዎች 25ኛ የንግስና በዓላቸውን ምክንያት በማድረግ ጠጅ የጠጡባቸው ብርሌዎች፣ የጠጅ ማብረጃዎች፣ ቀጥሎም ለተለያዩ በዓላት የተሰጡ ለ75ኛ የልደት በዓላቸው፣ ለ25ኛ የንግስና በዓላቸው የተሰጡ የኢትዮጵያን ሕገ መንግስት እድገትንም እዚህ ጋር ታያለ። የመጀመሪያው የኢትዮጵያ ሕገ መንግስት፣ ሁለተኛው የተሻሻለው ሕገ መንግስት፣ ያ ማለት የ1948ቱ ኢትዮጵያና ኤሪትሪያ በኮንፌዴሬሽን አንድ ሀገር ከሆኑ በኋላ የኢትዮጵያ የግዛት ወሰኗ ኤርትራንም እንደሚያጠቃልል ለመደንገግ የወጣ ህገ መንግስት፣ እኛ የኢትዮጵያ ሰርቶ አደር ህዝብ ብሎ የሚጀምሩ ደግሞ የደርግ ጊዜ ህገ መንግስት ዛሬ የምንጠቀምበት ዛሬ ስራ ላይ ያለው እኛ የኢትዮጵያ ብሔር ብሔረሰቦችና ህዝቦች ብሎ የሚጀምረው ልጅ ኢያሱ ከአባታቸው ከንጉስ ሚካኤል ጋር፣ እቴጌ መነንና ንጉሰ ነገስቱ እዚህ ጋር በቡና ያጌጡት ደግሞ ቡና የተገኘበት አካባቢ የከፋ ህዝብ አካባቢ ስጦታ ሲሆን ንጉሰ ነገስቱ በ14 ዓመታቸው ያላቸው መልክ ከላይ ገና በወጣትነት ይነበባል ከፊት ታላቅ መሪነት የሚል መልእክት ያለው ለ75ኛ የንግስና በዓላቸው ከፖሊስ ሰራዊት እሳቸው ከተወለዱበት ከሀረር የተሰጣቸው፣ ከኢትዮጵያ ምድር ባቡር ለክቡር ፕሬዝዳንት መንግስቱ ኃይለማርያም የተሰጡ ስጦታዎች፣ እዚህ ጋም ለ80ኛ የልደት በዓላቸው የተሰጡ ስጦታዎች ያሉበት ንጉሰ ነገስቱን የአፍሪካ ካርታ ላይ አድርጎ የሰጡት ኤርትራኖች ከኤርትራ ሀገር ነው የተሰጣቸው። ያው እሳቸው የአፍሪካ አንድነት ድርጅት መስራች አባት ትልቅ ሚና ያላቸው መሆኑን የሚያሳይ የወሎ ክፍለ ሀገር ካርታ ከአንዱ የኢትዮጵያ ሱልጣን ከሱልጣን አሊ ሚራ ከአፋሩ ሱልጣንም የተሰጡ ከፈረንሳይ ከኢትዮጵያ ተቋማትም ጭምር ማለት ነው። ከአውራ ጎዳና፣ ከክብር ዘበኛ፣ ከኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን፣ ከአየር ኃይላችን እሳቸው ከተወለዱበት ከኤጀርሳ ጎሮ ከሀረር ማለት ነው የተሰጡ ንጉሰ ነገስቱ በ6 ዓመታቸው በ80 ዓመታቸው ጭምር የሚያሳዩ በብዛት ቅርሶቹ ለ80ኛ ልደት በዓላቸው ለ25ኛ የንግስና በዓላቸው የተሰጡ ውድ ቅርሶች ያሉበት ክፍል ነው ማለት ነው።
አስተያየት መስጫ መዝገብ አለችን። አንተም የተሰማህን ያየኸውን እዚህ ላይ መጻፍ ትችላለህ።
እሺ፣
ቀጥሎ ደግሞ የቤተ መንግስቱ የጀርባ ገጽታውን እናያለን። በጀርባው እንደምታውቀው ንጉሰ ነገስቱ አንበሳ አቦ ሸማኔ በማላመድ የሚታወቁ ነበር። የእሳቸው አንበሳዎች እንደነ መቻል፣ መኩሪያ፣ ቶጆ፣ ሞላ የሚባሉ አንበሳዎች ሲቆዩበት የነበረ የአንበሳ ማቆያ፣ ፎቶ መነሻ ቦታ፣ ሽልማት የሚሰጡበት መድረክ ያለበት፣ ከፊት ለፊታችን ደግሞ ዓለም አቀፍ ስታንዳርድ የሚያሟላ የዮጋ spa gym center ያለበት፣ በቀኝ በኩል ደግሞ የዘውዲቱ መታሰቢያ ሆስፒታል የነበሩ ዛሬ ለግል ባለሀብቶች ተሰጥቶ የተለያዩ አፍሪካ ሀገራት አልባሳት የሚሸጥበት ክፍልም ያለበትና ግቢውን በአጠቃላይ ውብ የሚያደርገው የነዚህ ሁሉ ግንባታዎችና ቅርሶች ድምር ውጤት ነው ማለት ነው።
ያ ነው።
አራተኛ መዳረሻችን የሚሆኑት zoo ነው። እዚህ ጋር እንደምታየው ጉሬዛ፣ ጉሬዛ እንደምታውቀው በኢትዮጵያና በምዕራብ አፍሪካ ሀገራት ብቻ የሚገኝ እንደ ብርቅዬ እንስሳ የምታይ ነው። እቺ ያው ኢትዮጵያ ውስጥ የምትገኝ ነብር ናት ማለት ነው። ወይ ደግሞ African leopard የሚባለው የተገኘችው እዚሁ ኢትዮጵያ ውስጥ ቤንሻንጉል ጉሙዝ አካባቢ ታላቁ የኢትዮጵያ ህዳሴ ግድብ የሚገኝበት ማንኩሻ የሚባል አካባቢ ነው ተይዛ የመጣችው።
አንበሳና ቤተ መንግስት ያው የማይነጣጠሉ ናቸው ከጥንት ጀምሮ ዛሬም ድረስ መኖሩ ደስ ይላል። ግቢው ውስጥ ስንት ዓመቷ ነው ይቺ አንበሳ?
በትክክል መገመት ባይቻልም እቺ አንበሳ 24 ዓመት አካባቢ የደረሰች ናት።
ስለዚህ አርጅታለች ማለት ነው።
እንደምታውቀው የኢትዮጵያ ጥቁር አንበሳ ከሚባሉት ሴት ስለሆነች ነው እንጂ ጎፈሯ የማይታየው ጥቁር አንበሳ ወይ Ethiopian black lion ተብሎ ከሚታወቁት አንበሳዎች መካከል አንዱ ነው። ትንሽ ወደ ማርጀት አካባቢ የደረሰች ናት ማለት ነው። እንዳልከው ንጉሰ ነገስቱ የሰለሞኒክ ስርወ መንግስት አባል አካል ስለሆኑ አንበሳ የእሳቸው ምልክትም ጭምር የስማቸው መነሻም ሞአ አንበሳ ብሎ እንደሚጀምር ማንም ያውቃል። ያው ታሪክ ማስቀጠል የነበረውን ታሪክ መንገርም ግዴታ ስለሆነ እዚህ ጋር አንበሳ ድሮ በነበረው መልክ እንዲቆይ ተደርጓል ማለት ነው። ይሄኛው የልዑላን በንጉሰ ነገስቱ ዘመነ መንግስት የልዑላን መኝታ ክፍል የነበረ ሲሆን ልጆቻቸው የልጅ ልጆቻቸው ሲኖሩበት የነበረ በኋላ ላይ እስከ ቅርብ ጊዜ ድረስ እስከ 2014 ድረስ የኢትዮጵያ ፕሬዝዳንቶች ሲኖሩበት የነበረ ቤተ መንግስት ነው ማለት ነው። ከክቡር ፕሬዝዳንት ዶክተር ነጋሶ ጊዳዳ ጀምሮ እስከ ክብርት አምባሳደር ፕሬዝዳንት ሳህለወርቅ ዘውዴ ድረስ የኖሩበት የኢትዮጵያ ፕሬዝዳንቶች መኖሪያ ቤት።
ስለዚህ ክቡር ፕሬዝዳንት ነጋሶ ጊዳዳ ርዕሰ ብሔር በነበሩ ጊዜ የምኖርበት ቤት ያፈሳል ብለው ጽፈውለት የነበረው ቤት ነው ማለት ነው።
በትክክል ያኔ ለ25ኛ የንግስና በዓላቸው እንዲደርስ ተብሎ ቶሎ ቶሎ ተሰርቶ ስለነበረ አንዳንድ መሰረታዊ ጉዳዮች ይቀሩት ነበር። አልፎም በደርግ ዘመነ መንግስት ደርግ ሙሉ በሙሉ ቤተ መንግስቱን የላይኛው ቤተ መንግስት አድርጎ ስለነበረ ትንሽ የተሰራ ያልተገለገሉበት ስለነበረ በአንዳንድ የማፍሰስ ችግሮች ያጋጥሙ ነበር። አሁን ጥሩ ተደርጎ ስለታደሰ፣ ለዘመናት ለትውልድ እንዲተላለፍ ተደርጎ ስለታደሰ አሁን ምንም የሚያሳስብ ነገር የለውም። ሙሉ በሙሉ ጥሩ ተደርጎ ታድሰዋል። ሌላ እንደ
ግርማ ወልደ ጊዮርጊስም እዚህ ነበሩ።
ክቡር ፕሬዝዳንት ግርማ ወልደ ጊዮርጊስም እዚህ ነበሩ።
መኖሪያ ቤታቸው ነበር።
ክቡር ፕሬዝዳንት ዶክተር ሙላቱ ተሾመም እዚህ ነበሩ። ክብርት አምባሳደር ፕሬዝዳንት ሳህለወርቅ ዘውዴም ሲኖሩበት የነበረ ቤታቸው ነው ማለት ነው። በአጠቃላይ ለዚህ ቤተ መንግስት እድሳት የገቢ ምንጩ ከመንግስት ካዜና አይደለም። ጥሩ ጊዜ ነበርን ብዬ አስባለሁ።
Thank you በጣም።
ስለ ጎበኛችሁን እናመሰግናለን።
ቆንጆ አድርገን ያስጎበኘህን።
Thank you very much.
በሌላ ጊዜ ደግሞ እንመለሳለን።
Thank you very much.
እሺ፣ thank you በጣም አመሰግናለሁ።
ሰላም ሁኑ። እሺ፣ ሰላም ሁኑ።
እሺ።
እሺ።
ታላቁ ብሔራዊ ቤተ መንግስትን ጎበኘሁ። ታሪክ፣ ቅርስ፣ ኢትዮጵያዊው ማንነት፣ ሀገረ መንግስትና የሀገር መንግስታት መሪዎች እንዴትና እዚህ ቦታ ላይ በምን መልኩ እንደነበሩ በጣም የሚያስረዳ ቦታ ነው። ከምንም በላይ በአጼ ኃይለ ሥላሴ ዘመነ መንግስት የነበረችው ኢትዮጵያ ከነ ክብሯ ከነ ልዕልናዋ፣ በዓለም አቀፍ ደረጃ ደግሞ የነበራት ቦታና የዲፕሎማሲ አቅሟን ጨምሮ ኢትዮጵያን በደንብ መግለጽ የሚችል ቤተ መንግስት ነው። እጅግ ደስ ያለኝ ታሪኩ ተጠብቆ ቅርሶቹ እስካሁንም ድረስ ተሸክፈው እንደገና በአዲስ መንገድ እድሳት ከተደረገለት በኋላ ደግሞ ክብራቸውን በሚመጥን ደረጃና ማዕረግ ለእይታ መቅረባቸው እጅግ አስደናቂ ነገር ነው። በእርግጥ ይህ ቤተ መንግስት በዚህ መንገድ ከመሰናዳቱና ታድሶ እንደገና ከመታየቱ አስቀድሞ ቅርሶችና ታሪኩን የሚገልጹ ሁለንተናዊ መገለጫዎች እዚህ በሚመጥናቸው ደረጃ እንዳልነበሩ ይታወሳል። አሁን ግን እውነትም ቤተ መንግስት ነው ሊያሰኝ በሚችል መልኩ የተሰናዳ ነው። እንግዲህ ኢትዮጵያ በዘመናት ሂደት በመንግስታትም ልውውጥና በመፈራረቃቸው መሀል ከየት ተነስታ በየት በኩል አድርጋ የት እንደሄደችና ዛሬ ላይ እንዴት እንደደረሰች በትክክል መረዳት የሚሻ ሰው ቢኖር እዚህ መምጣት እንዳለበት ይመከራል። ከኪነ ህንፃ ረገድ አውሮፓ ስታንዳርድ የሆነና ኢትዮጵያዊ ማንነት ያለው የቤተ መንግስት ስሪት ነው የተመለከታችሁት። እዚህ በነበረኝ ቆይታ ሀገሬንና ጥበቧን ታሪኳንና ሀገረ መንግስቷን እጅግ እንድረዳ ጠቅሞኛል። በጣም ደስ የተሰኘሁበት ቆይታ ነበር። እናንተም በያላችሁበት ስሜቴን እንደተጋራችሁ ተስፋ አደርጋለሁ። እዚህ ብሔራዊ ቤተ መንግስት የነበረኝን ቆይታ በዚሁ አበቃሁ። ወደ ስቱዲዮ እንመለስ።